በሐዋሳ በተካሄደውና ከክልል እስከ ወረዳ ያሉ አመራሮች በተሳተፉበት መድረክ የየዞኖቹና የክልሉ የጥልቅ ተሃድሶ አፈጻጸም ሪፖርት ቀርቧል።
የጠባብነት አስተሳሰቦች በአህዱ ላይ ባለው አመራሮች ላይ ታይቷል። ይህንን በታድሶ ጥልቅ ግምገማችን በጥልቀት አይተናል።
ረዥም ዓመታት ታጥሮ የቆዩ ቤቶች ነዋሪውም በየመድረኮቹ ጥቆማ በሚያቀርብበት ጊዜ እንን ለማጣራት ጥረት አድርገን 20 የሚሆኑ መሬቶች ለይተን ወደ መሬት ባንክ አስገብተናል።
የተሃድሶ መድረኮቹ በተካሄዱባቸው አካባቢዎች ህዝቡ ላነሳቸው የልማትና የመልካም አስተዳደር ጥያቄዎች ትኩረት መሰጠቱንም ተገልጿል።
አሁን በምንለው ልክ ያው ምላሽ የመስጠት ኃላፊነት ስላለብን በተግባር ምዕራፍ ላይ የሚያጋጥሙንን ችግሮችን የችግሮቹን መንስኤ ለይቶ መፍትሄ ለመስጠት የሚያስችል የአመራር ስርዓትና ቁመና ላይ እየደረስንን ህዝቡ የሚፈልገውንና የማይፈልገውን ግልጽ አድርጎልናል።
የተሃድሶ መድረኮቹ ህዝቡ ሚዛናዊ ትችት የሰጠበትና በርካታ ችግሮች መለየት የተቻለበት መሆኑንም የገለጹት ደግሞ የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ ናቸው።
የክልላችን የጠባብነት ዝንባሌና የዝንባሌው ምንጮችና ባለቤቱን ለይቶ ህዝቡ አስቀምጧል። ጥንካሬያችንም አስቀምጧል። መቀጠል ያለበትን እንዲቀጥል፣ መቀጠል ያለበት እንዳይቀጥል ሲያደርግ ምን ያህል ጉልበት እንደሆነ ከህዝቡ የሚሰወር ነገር እንደሌለና ህዝቡ ሚዛናዊ እንደሆነ ማረጋገጥ የቻልንበት፣ ባለፉት ዓመታት በተደጋጋሚ እየገመገምን ህዝቡ የኔ ችግር ነው ብሎ ያልተቀበላቸው ጉዳዮችም ጭምር በዚህ በግምገማ ሂደት የኔ ችግር ማየት አለብኝ ብሎ ያየበት ሁኔታ ተፈጥሯል። ህዝቡ ምን ያህል የመስመራችን ጠባቂ እንደሆነ በተጨባጭ አረጋግጧል።
የመልካም አስተዳደር ችግሮችን በመፍታት የወጣቶች የስራ ዕድል ተጠቃሚነትን ማረጋገጥ የአመራሩ የቀጣይ ቁልፍ ተግባር ተደርጎ መወሰድ ያለበትም ብለዋል ርዕሰ መስተዳደሩ።
የትኛው መድረክ ላይ የወጣቶቹ ጉዳይ assignment ሰጥቶናል። አርሶ አደሩ ሁሉም ጋር የወጣቶችን ጉዳይ ብቻ ይህ ድርጅት መፍትሄ ይስጥ ብሏል። ሁሉም ጋር ማለት ነው። ይህንን ታሪክ ለመለወጥ የሚያስችል እድል አለ። ይህ እድል ለማሳካት የሚያስችል ምቹ ሁኔታ ተፈጥሮልናል። ህዝቡ ከኛ ጎን እንደሚሆን አረጋግጦልናል።
የመጀመሪያው ምዕራፍ በጥልቀት የመታደስ ንቅናቄ መድረኮች የአመለካከት አንድነት የተፈጠረበትና አመራሩና ህዝቡ ራሱን በጥልቀት የሚመለከትበትን እድል ያገኘበት ነው ተብሏል። በክልሉ ባሉት የጌዲዮና ሰገን ዞኖች የተከሰቱ ችግሮችን በተሃድሶ መፈታት መቻሉንም ተመላክቷል። የተሃድሶ መድረኩ ግምገማ የተለያዩ ጉዳዮችን በማንሳት ቀጥሏል።